እንደምን አላችሁ ተማሪዎች? እንደምን አሉ መምህር? ተማሪዎች፣ ባለፈው ክፍለ ጊዜ ለመወያያ ርዕስ እንዲሆን ያቀረብኩላችሁ የአንብቦ መረዳትን ክሂል ለማሳደግ የሚረዱ የተለያዩ መልመጃዎችን ነበር። ለዕለቱ ወዳሰናዳሁላችሁ የትምህርት ርዕስ ከመሸጋገሬ በፊት ከምስል ማሳያው ላይ የንዑስ ክፍሉን ዓላማዎች አነብላችኋለሁ። እነርሱም ከመገናኛ ብዙሃንና ከልዩ ልዩ አካባቢዎች የተለያዩ የዘፈን ግጥሞችን መሰብሰብ፣ ከልዩ ልዩ ቦታዎች የተለያዩ የሀዘን ግጥሞችን መሰብሰብና የተሰበሰቡትን የሀዘንና የዘፈን ግጥሞች በሚያነሱት ይዘት በማደራጀት መግለጫ መስጠት ናቸው። ተማሪዎች፣ ከዓላማዎቹ እንደምትረዱት በዚህ ክፍል የእናንተን ንቁ ተሳትፎ የሚሹ የተግባር እንቅስቃሴዎችን በመከወን በቡድንም ሆነ በግለሰብ ደረጃ በመሰማራት ከስነ ቃል አዋቂዎችና ከዋኞች ልዩ ልዩ የቃል ግጥሞችን እንድትሰበስቡ የሚያስችል ፍንጭ እሰጣችኋለሁ። በሰጠኋችሁ የተግባር መመሪያ በመመራትም በየአካባቢያችሁ ተዘዋውራችሁ የስነ ቃል ዘውጎችን ትሰበስባላችሁ። ከዚያ በተጨማሪም የሰበሰባችኋቸውን ግጥሞች በሚያስተላልፉት መልእክት በየወገናቸው በመመደብ ለየምድቦቹ የሚሆን አጭር መግለጫ ትሰጣላችሁ። ተማሪዎች፣ በምዕራፍ 2 ስነ ቃል በሚለው ምንባብ ስር ስለ ስነ ቃል ምንነት፣ ስለ ስነ ቃል ባህሪያት፣ በስነ ቃል ስር ስለሚካተቱ የተለያዩ ዘውጎች ምንነት ዝርዝር፣ ስለ ስነ ቃል ፋይዳና ተግባራት በስፋት መወያየታችን ይታወሳል። ስነ ቃል የተሰኘው የጥበብ አይነትም በጽሁፍ ከሚቀርቡ ጥበባት የሚለይበት የራሱ ባህሪያት እንዳሉት ተነጋግረናል። እነዚህም ክዋኔ፣ አውዳዊነት፣ ተደራሲያንና ተለዋዋጭነት በማለት ዋና ዋናዎቹን አውስተን ተነጋግረናል። ከተግባራቱ መካከልም የማስተማር፣ የመግታት ወይም የመቆጣጠር፣ የመግለጽ፣ የማምለጥና የመከተል ወይም የማጠናከር ተጠቃሾች ነበሩ። ለዘጠነኛ ክፍል አማርኛ ከተወሰነው የትምህርት ይዘትም በተለያዩ ምዕራፎች ስር ባሉ ንዑሳን ክፍሎች ስነ ቃልን የተመለከቱ የመልመጃ ሙከራዎች መስራታቸው ይታወሳል። ይህ የዛሬው መርሃ ግብርም ከላይ ከተጠቀሱት ርዕሰ ጉዳዮች ጋር የተያያዘ ይዘት አለው። ለመነሻ ያህልም ስነ ቃል ማለት በቃል ከትውልድ ወደ ትውልድ እየተተላለፈ የሚሄድ ደራሲው ወይም ባለቤቱ ማን እንደሆነ የማይታወቅ የሕዝብ ሀብት ነው። ስነ ቃል በሚለው መደብ ስር ያሉ ልዩ ልዩ ዘርፎች መካከል ተረቶች፣ ሀተታ ተፈጥሮዎች፣ አፈታሪኮች፣ ምሳሌያዊ ንግግሮች፣ እንቆቅልሾች፣ ቃላዊ ግጥሞች፣ ምርቃትና እርግማኖች፣ የስራና የሰርግ ዘፈኖች፣ የለቅሶና የሙሾ ግጥሞች፣ ፉከራና ቀረርቶዎች፣ ሙገሳና ውዳሴዎች እንዲሁም ዝማሬዎችን ሁሉ የሚያጠቃልል ዘርፍ ነው። አውዳዊነት ማለት ስነ ቃሉ የሚከወንበት ወይም የሚነገርበት፣ የሚዜምበት፣ የሚደገምበት ወቅታዊ ሁኔታ ማለት ነው። ለምሳሌ ያህል በደቦ ወይም በህብረት ስራ ወቅት ተሳታፊዎችን ለማበረታታት የሚቀርቡ ስነ ቃሎች የክዋኔ አውዳቸው የህብረት ስራ፣ የሰርግ ዘፈኖች የክዋኔ አውድ የሰርግ ቤቶች፣ የአምልኮ ቦታዎችና የለቅሶ ግጥሞች የሚከወንበት አውድም የሀዘን ቤቶች፣ የአምልኮ ቤቶች ወዘተ ናቸው። የሚሰሩ ሰዎች ለማበረታታት ስነ ቃል ይነገራል። ደቦ ወይም የህብረት ስራው የስነ ቃሉ አውድ ነው።
ስነ ቃልን ከማንና እንዴት እንሰበስባለን የሚል ጥያቄ ቢቀርብ ስነ ቃሎች የየቀኑን የሰው ልጆች እንቅስቃሴ የሚገልጹ ጥበባዊ ሀብቶች በመሆናቸው መገኛ ምንጮቹ ሁሉም የሰው ልጆች ሊሆኑ ይችላሉ። እነዚህም የስነ ቃል ዘርፎችን መሰረት ያደረጉ ከዋኞች፣ እውቀት ጠገብ አዛውንቶች፣ አረጋውያንና አረጋውያት እንደሚሆኑ መረዳት ይገባል። ስነ ቃልን በአንድ ወገን ከአንድ ግለሰብ፣ ቤተሰብ፣ ጎረቤት፣ የአካባቢው ማህበረሰብ፣ ከጎጥ ወይም ከቀበሌ ወዘተ መሰብሰብ ይቻላል። ስለዚህ ተማሪዎች ልዩ ልዩ ስነ ቃሎችን ለመሰብሰብ ስታስቡ አስቀድሞ መረጃዎቹን ከማንና በምን አይነት ዘዴ መሰብሰብ እንደምትችሉ አቅዳችሁ መነሳት አለባችሁ። የስነ ቃል መረጃ ሰጪዎች በአንድ በኩል በአጠቃላይ የማህበረሰቡ አባላት እንደሚሆኑ ቢታሰቡም ማህበረሰቡን ይወክላሉ ተብለው የሚመረጡ እውቀት ጠገብ አዛውንቶች ወይም እማወራዎችንና አባወራዎችን መምረጥና መጠየቅ ያሻል። የስነ ቃል መረጃን የሚሰበስበውና የመረጃዎቹ ምንጭ የሆነው ግለሰብ ሊኖራቸው የሚገባ መልካም የእርስ በርስ ግንኙነትና የአቀራረብ ሁኔታ ስነ ቃሉን ከጥሩ ምንጭ እንደማግኘት ይቆጠራል። ሁለቱም አካላት የተጣጣመ የእርስ በርስ ግንኙነት መልኮች እንዲፈጥሩና የረዥም ጊዜ ትውውቅ እንዳላቸው የሚያሳይ ግንኙነት ፈጥረው ለአንድ ዓላማ በጋራ ሊሰለፉ ይገባል። ወዳጅነትን የተመላ ቀረቤታ በሀገሬው ብሂል ከፍትፍቱ ፊቱ በሚለው ይገለጣል። አለበለዚያ እንደ ነገሩ በተበጃጀ የይስሙላ ቀረቤታ መረጃ አቀባዮች መረጃ ሰብሳቢው የሚፈልገውን መረጃ በነጻነት እንዳይሰጡት ያደርገዋል። ተማሪዎች ለመነሻ ያህል ይህን ካልኳችሁ አሁን ደግሞ በምስል ማሳያው የሚቀርቡላችሁን ጥያቄዎች በመመልከት መልስ የምትሰጡበት ጊዜ ይሆናል። ለሚከተሉት ጥያቄዎች ትክክለኛ መልስ ስጡ። 1. ስነ ቃሎች ከማን ከማን ይሰበሰባሉ? 2. ስነ ቃሎችን ለመሰብሰብ የሚረዱ ስልቶች ምን ምን ናቸው? 3. መጽሐፍት፣ ጋዜጦችና መጽሔቶች እንዲሁም በተለያዩ የመገናኛ ብዙሃን የሚቀርቡ ፕሮግራሞች ሲከወኑ ያዳመጣችሁት የስነ ቃል አይነት ካለ ተናገሩ።
ተማሪዎች ትክክለኛውን መልስ ሰጣችሁ? በጣም ጥሩ። አሁን ደግሞ ከእኔ ጋር አብረን መልሱን እንሰራለን። 1. ስነ ቃሎች ከማን ከማን ይሰበሰባሉ ለሚለው ጥያቄ ስነ ቃሎች ከትውልድ ትውልድ በቃል እየተላለፉ ያሉ ሀብቶች ሲሆኑ ለእያንዳንዱ ዘርፍ ደራሲ መጥራት የማያስችለን ፈጣሪው ሕዝብ ነው ተብሎ የተወሰነ ነው። ስለዚህም ስነ ቃሎችን ከእውቀቱ ባለቤቶች ማለትም ከባህሉ አዋቂዎች፣ ደራሲዎች፣ አስተላላፊዎችና ከዋኞች መሰብሰብ የምንችልበት ቀዳማይ የመረጃ ምንጮች ብለን ከምንጠራቸው ግለሰቦችና ቡድኖች እንሰበስባለን። 2. ስነ ቃሎችን ለመሰብሰብ የሚረዱ ስልቶች ምን ምን ናቸው? ስነ ቃሎችን ለመሰብሰብ ከሚረዱን ስልቶች የቃል መጠይቆች ወይም interview፣ የቀጥታ ተሳትፎ ምልከታዎች ለምሳሌ የሰርግ ቤቶች፣ የሀዘን ቤቶች፣ የደቦ ስራ በሚከወንባቸው ቦታዎች ልዩ ልዩ ክብረ በዓላትን መሰረት አድርገው ከሚዘጋጁ ከበራዎች በመገኘት በአይናችንና በጆሮአችን የምንሰማና የምናየውም እንዲሁም በድምጽ መቅረጫ፣ በቪዲዮ መቅረጫና በዕለት ማስታወሻዎች በመታገዝ መረጃዎቹን መሰብሰብ እንችላለን። 3. መጽሐፍት፣ ጋዜጦችና መጽሔቶች እንዲሁም በተለያዩ የመገናኛ ብዙኃን የሚቀርቡ ፕሮግራሞች ሲከወኑ ያዳመጣችሁት የስነ ቃል አይነት ካለ ተናገሩ። ለዚህ ጥያቄ የምትሰጡት መልስ እንደየልምዶቻችሁ የተለያየ ሊሆን ይችላል። ተማሪዎች በመቀጠል የስነ ቃል አይነቶች የሚሰበሰቡበት ማህበረ ባህላዊ አውድ ምንነትን የሚያስቃኝ ፍንጭ እሰጣችኋለሁ። እናንተም በምስል ማሳያው ላይ የቀረበውን ሰንጠረዥ በጽሞና ተመልከቱ።
የስነ ቃሉ አይነት እንቆቅልሽ። ስነ ቃሉ የሚከወንባቸው አውዶች በቤት ውስጥ፣ በትምህርት ቤት ውስጥ። የከዋኞች ማንነት ልጆች፣ ወጣቶች። የስነ ቃሉ አይነት ተረት። ስነ ቃሉ የሚከወንባቸው አውዶች በቤት ውስጥ ከራት በኋላ። የከዋኞቹ ማንነት ወላጆች፣ መምህራን። የስነ ቃሉ አይነት ፉከራና ቀረርቶዎች። ስነ ቃሉ የሚከወንባቸው አውዶች ለብሔራዊ ጥሪ በሚደረጉ ሰልፎች፣ የነጻነት በዓል በሚከበርባቸው ቦታዎች፣ በአደን ቦታዎች፣ የከፍተኛ ወታደራዊ ማዕረግ ሹመት በሚሰጥባቸው መድረኮች፣ በጦር ሜዳዎች። የከዋኞቹ ማንነት አርበኞች፣ ወታደሮች፣ አዳኞች፣ ተሿሚዎች። የስነ ቃሉ አይነት የሰርግ ዘፈኖች። ስነ ቃሉ የሚከወንባቸው አውዶች የሰርግ ክብረ በዓል በሚፈጸምበት ቦታ፣ በሙሽሮች የመኖሪያ ቦታ፣ የእምነት ስርዓት በሚከወንባቸው የአምልኮ ስፍራዎች፣ በአዳራሾችና ዳሶች። የከዋኞች ማንነት ታዋቂ ዘፋኞች፣ አዝማሪዎች። የስነ ቃሉ አይነት የለቅሶ ግጥሞች። ስነ ቃሉ የሚከወንባቸው አውዶች የሀዘን ቤትና የእምነት ቦታዎች፣ ለምሳሌ በሟቹ መኖሪያ ቤት፣ በሀዘን ቤት ድንኳኖች፣ የእምነት ስርዓቶች በሚከወኑባቸው ቤተ ክርስቲያንና መስጊድ ቅጥር ግቢዎች፣ በመቃብር ስፍራዎች። የከዋኞች ማንነት አስለቃሽ የሚል ስያሜ ያላቸው ሰዎች። የስነ ቃሉ አይነት የስራ ግጥሞች። ስነ ቃሉ የሚከወንባቸው አውዶች ማንኛውም የህብረት ስራ በሚሰራበት አውድ፣ ምሳሌ በግብርና ስራዎች፣ ቤትና አጥር ሲታጠር፣ የድግስ ዝግጅቶች ባሉበት ስፍራ። የከዋኞች ማንነት በህብረት ስራው የተሰማሩ ከዋኞች ወንዶችና ሴቶች።
ተማሪዎች በጽሞና ተከታተላችሁ? በጣም ጥሩ። አሁን ደግሞ በሰንጠረዥ የቀረበውን ይዘት አብራራላችኋለሁ። ከሰንጠረዡ እንደተመለከታችሁት የዘፈንና የሀዘን ግጥሞች እያንዳንዱ የክዋኔ ስርዓቶች በሚከወኑባቸው ቦታዎች ለምሳሌ በሰርግ ቤቶች፣ በሰርግ አዳራሾችና ዳሶች፣ የሰርግ ስርዓት በሚከወንባቸው ማናቸውም ቦታዎችና የለቅሶ ግጥሞችን በተመለከተም ለቀብር በሚደረግ የሙሾ ስርዓት፣ በሀዘን ቤት፣ በመቃብር ስፍራዎች በሚደረጉ ክዋኔዎች ወዘተ ማግኘት ይቻላል። የዘፈንና የሀዘን ግጥሞች ከመስክ ሊሰበሰቡ ይችላሉ ስንልም በመስክ ስር ከመንደር፣ ከቀበሌ ወይም ከተለያዩ ሰዎች ወዘተ ይሰበሰባሉ ማለት ነው። ከመስክ የሚሰበሰቡት ግን በቃለ መጠይቅ ሊሆን ይችላል። የሚቀርበው ቃለ መጠይቅ ግን ደረቅ እንዳይሆን ጥንቃቄ ማድረግ ያስፈልጋል።
የሚቀርበው ቃለ መጠይቅ ጥሩ የመግባባት ችሎታ ያለበት ጭውውታዊ ቃለ መጠይቅ ቢሆን ተመራጭ ነው። የተፈለገውን መረጃ ለማግኘት ያስችለናልና። ስነ ቃሎች የሚሰበሰቡበትን ዘዴ በተመለከተም አንዳንድ የስነ ቃል ዘውጎች ከሰነዶች የሚሰበሰቡ ሲሆን ይኸውም ቀደምት የህትመት ውጤቶችን እያነበቡ ማስታወሻ በመያዝ ይሆናል። ስለዚህም ልዩ ልዩ ስነ ቃሎች ከተለያዩ ቦታዎች ወይም ሁናቴዎች ሊሰበሰቡ ይችላሉ። እንደዚህ ያሉ ግጥሞች ከመጽሐፍት፣ ከጋዜጦች፣ ከመጽሔቶች ወዘተ የሚሰበሰቡበት አጋጣሚ አለ። ተማሪዎች፣ በዛሬው ትምህርታችን ስለ ስነ ቃል ምንነት፣ የስነ ቃል ባህሪያት፣ የስነ ቃል ፋይዳና ተግባራትን ተወያየን። ርዕሰ ጉዳዩን ለማብራራትም የሚረዱ አጋዥ ምሳሌዎችንና የምስል ድምፅ እንቅስቃሴዎችን አየን፣ አዳመጥን። ከዕለቱ ትምህርት ገንቢ ቁም ነገራትን እንደገበያችሁ ተስፋ አደርጋለሁ። የዛሬውን ትምህርት በዚህ ማጠናቀቃችንን ስገልጽላችሁ በቀጣዩ ክፍለ ጊዜ በምዕራፍ 9 ስር ያለውን ምንባብ አንብባችሁና የመጀመሪያውን ንዑስ ክፍል መልመጃዎች ሰርታችሁ እንድትመጡ አሳስባችኋለሁ። እስከዚያው ድረስ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።